ሰላም ሰላም፣ እንዴት ናችሁ? ውድ የማርሲል ቲቪ ተመልካቾች፣ ወንድማችሁ አገልጋይ ዮናታን አክሊሉ ነኝ ከማርሲል ቴሌቪዥን። እንደሚታወቀው የፊታችን ታህሳስ 25 እና 26 በወላይታ ሶዶ የተዘጋጀ ትልቅ crusade አለ። የሩጫ ፕሮግራም፣ የከተማ ጽዳት ፕሮግራም አለ። ይህ ፕሮግራም የተዘጋጀበት ዋነኛው ምክንያት ደግሞ በወላይታ ሶዶ የመልካም ወጣት ማዕከል ግንባታን የመሰረት ድንጋይ ስለማስቀመጥና ግንባታውን ስለማስጀመር የሚመለከት እንደሆነ ልገልጽላችሁ ወዳለሁ። በተለይም ደግሞ በወላይታ ሶዶና በዙሪያ ያላችሁ ቅዱሳኖች የማዕከሉ ግንባታ በዋነኛነት ልጆቻችሁን በማስተማር፣ በመንፈሳዊ እንደዚሁም ደግሞ ለአካባቢውና ለሀገሩ ሀብት በመሆን ገቢ በማስገባት የስራ ዕድል በመፍጠር ዋነኛ ተጠቃሚ የሚያደርገው እናንተንና በእናንተ ዙሪያ ያሉትን የኢትዮጵያ ልጆች ነው። ከዚህ አንጻር የማዕከሉ ግንባታ ላይ የመጀመሪያውን አሻራ ማሳረፍ ያለበት የወላይታ ሕዝብና በወላይታ ዙሪያ ያሉ ቅዱሳኖች እንደሆኑ ላሳስብ ወዳለሁ። ከዛ እግዚአብሔር አምላክ ይረዳናል። ከሀገር ውስጥና ከውጭ ሀገር ካሉ partner ኦቻችን ጋር፣ ወዳጆቻችን ጋር በዛ ያለውን የስልጠና ማዕከል እንገነባለን። የሩጫውም ዋና ዓላማ ይሄ ነው። እዛ የሚገነባው ማዕከል እጅግ በጣም ብዙ ብር ያስፈልገዋል። ከዚህም አንጻር እንደ ገቢ ማሰባሰቢያ ለማዕከሉ ግንባታ የሚሆን የገንዘብ አቅም ከመፍጠር አንጻር ነው ሩጫውንም ያዘጋጀነው። ሌሎች ፕሮግራሞችንም የገቢ ማሰባሰቢያ ኮንሰርቶችን እያዘጋጀን ያለ ነው። ከዚህ አንጻር ሁላችሁም ይህን አውቃችሁ አሁን በወላይታ ሶዶ በተለያዩ አካባቢዎች ቲሸርት ሽያጭ እንደተጀመረ በቴሌቪዥን ስትከታተሉ እንደነበረው ቲሸርቱን በመግዛት አብራችሁን በዚህ የማዕከሉ ግንባታ ላይ የበኩላችሁን አሻራ እንድታሳርፉ በጌታ ፍቅር እጠይቃችኋለሁ። አንዱ ቲሸርት የሚሸጠው 200 ብር ነው። ተጨማሪ የምትከፍሉት 100 ብር፣ በመደበኛው ቲሸርት ሽያጭ የምታውቁት 100 ብር ነው። ተጨማሪ 100 ብር ግን አድርገን 200 ብር እንዲሸጥ ያደረግንበት ምክንያት ሁላችሁ በማዕከሉ ላይ 100 ብር contribute በማድረግ የበኩላችሁን አገልግሎት እንድትወጡ፣ አሻራችሁን እንድታኖሩ፣ ለማዕከሉ ግንባታ አስፈላጊ የሆነ ትብብር እንድታደርጉ ከማሰብ አንጻር ነው ይሄን ነገር ያደረግነው። ስለዚህ በወላይታ ሶዶና በዙሪያው ያላችሁ፣ በ15ቱም ወረዳ ውስጥ ያላችሁ፣ በአርባ ምንጭ ያላችሁ፣ እንደዚሁም በሻሸመኔና በመላው ኢትዮጵያ ያላችሁ በዚህ ፕሮግራም ላይ በመሳተፍ ቲሸርቱን በመግዛት 100 ብር ለመልካም ወጣት ማዕከል ግንባታ፣ 100 ብር ደግሞ ለቲሸርት በመክፈል 200 ብር በማዋጣት የበኩላችሁን በማድረግ ማዕከሉ እውን እንዲሆን እንዲገነባ ቀኛችሁን እንድትሰጡኝ በጌታ ፍቅር ጠይቃችኋለሁኝ። በዛ ያላችሁ ቤተሰቦች፣ ወላጆች፣ እናቶች፣ አባቶች በጣም ቀላልና ትንሽ ነገር ነው። 200 ብር በተለያየ ምክንያት ይጠፋል። ነገር ግን ለወጣቶች ግንባታ ስናውለው ደግሞ አልባሌ ቦታ ከሚውሉ እንደዚሁም ደግሞ አላስፈላጊ የሆኑ የህይወት መስመሮች ላይ ሄደው ጥፋት ውስጥ እንዳይገቡ ወጣቶችን ከመመለስ አንጻር ዛሬ እኔና እናንተ ያዋጣነው 200 ብር ሲሰበሰብ ግን ለሀገር፣ ለምድር እና ለወላይታ ምድር በረከት ይሆናል። ይሄን አውቃችሁ ፓስተሮች የሆናችሁ፣ የመንግስት ሰራተኞች፣ የመንግስት ኃላፊዎች፣ ነጋዴዎች፣ እናት፣ አባት፣ እህት፣ ወጣቶች የሆናችሁ ለዚህ ዋናው ዓላማውን እንድትረዱ ስለምፈልግ ነው ዛሬ መልእክቴን ለማስተላለፍ በዚህ የተገኘሁት። ዋናው ዓላማ ሩጫው አይደለም። ዋናው ዓላማ ቲሸርት መልበስ አይደለም። ዋናው ዓላማ የማዕከሉን ግንባታ ከመገንባት አንጻር ስትሮጡ ማዕከሉን እየገነባችሁ ስትሮጡ ነገ ከነገ ወዲያ 100 ሺህ፣ 200 ሺህ ወጣቶች ከመላው ዓለም ወደ ወላይታ ሶዶ እንዲመጡ ጥሪ ለማድረግ መንገድ እየጠረጋችሁ እንደሆነ እንድታውቁ ፈልጋለሁ። ልክ በሐዋሳ ይደረግ እንደነበረው ሁሉ በወላይታ ሶዶም በጣም ብዙ ስልጠናዎች እና የትምህርት ፕሮግራሞች ይኖሩናል። ስለዚህ ይህን አውቃችሁ ቲሸርቱን ስትገዙ እያደረጋችሁ ያላችሁት በአንድ ድንጋይ ሁለት ወፍ ነው። አንድም ቲሸርት ትገዛላችሁ፣ ትሮጣላችሁ። ሁለትም ደግሞ ለመልካም ወጣት ማዕከል ግንባታ የበኩላችሁን አሻራ ታኖራላችሁ ማለት ነው። ይህን አውቃችሁ በጌታ ፍቅር አብራችሁ እንድትቆሙ ጠይቃችኋለሁኝ። ከዛ በተረፈ እንዲሁ አስተያየት በመስጠት ወይም ደግሞ የተለያየ ነገር በማድረግ አገር የሚቀየር የሚመስላችሁ ሰዎች ካላችሁ አገር እንደዛ አይቀየርም። አገር በመስራት፣ ዋጋ በመክፈል፣ የበኩላችሁን አስተዋጽኦ በማድረግ እና አሻራ በማስቀመጥ ነው ሀገር የሚቀየረው። ስለዚህ ህዝቡን የምትወዱ፣ ሀገራችሁን የምትወዱ፣ ወጣቶች እንዲቀየሩ የምትፈልጉ፣ እየበዙ ያሉ ሺሻ ቤቶች፣ ጫት ቤቶች እና ሌሎች አላስፈላጊ የሆኑ የሐሺሽና ሌሎች እንቅስቃሴዎችን በመዋጋት እግዚአብሔር አምላክ በጽድቅ ተጽዕኖ አገሪቷ ላይ መልካም የሆነ ውጤት የሚያመጡ ወጣቶችን እንፍጠር ብላችሁ ካመናችሁ በዚህ ሩጫ ላይ መሳተፍ ሀገራችሁን ማዳን፣ ወጣቶችን ማዳን፣ ወንድ ሴቱን ማዳን ነው ብዬ አምናለሁ። በተለይ ከሐሺሽ፣ ከጫት፣ ከሲጃራ እና ከመጠጥ ጋር ተያይዞ ያለውን ወጣት ከማዳን አንጻር በገጠርም በከተማም ያላችሁ ቤተሰቦች ይህን መልእክቴን ከተከታተላችሁ ሰዓት ጀምሮ ይህን ነገር በልባችሁ በማኖር ዛሬ 100 ብር ለማዕከሉ ግንባታ ወጪ በማድረግ ማዕከሉን ብትገነቡ፣ ሁላችን ተሰባስበን ብንገነባ ነገ በብዙ ሺህ ብር መመለስ የማንችለውን ወጣት ዛሬ በጠዋት መመለስ፣ አቅጣጫ ማስያዝ፣ ማስተካከል እንችላለን ብዬ አስባለሁ። ስለዚህ እናውቃችሁ ቲሸርቱን ከተማ ውስጥ ታገኛላችሁ። እንደዚሁም ወረዳ ላይ ያላችሁ በቦዲቲና በሌላም በበዴሳና በሌላም በአረካ ያላችሁ ከተማችሁ ድረስ ይመጣላችኋል። መልእክቴን አስተላልፉልኝ። ወዳችኋለሁ። ስለ ወንጌል ያላችሁን ቅንነትና ስለ ትውልድ ያላችሁን ሸክም ይህን በማድረግ አብራችሁኝ እንድትቆሙ እጠይቃችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ።
በደል ተሻረ፣ ማን ሲል በደል ተሻረ፣ ማን ሲል በደል ተሻረ።